ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል መሪ ሀሳብ የተካሄደው የምሁራን የውይይት መድረክ በጎንደር ዩኒቨርሲቲ የሕግ ትምህርት ቤት የተዘጋጀ ነው። መድረኩ ሀገሪቱን ወደ ኋላ እየጎተታት ያለውን አፍርሶ የመገንባት አዙሪት እንደሚያስቀር የታመነበት የብሔራዊ ምክክር ጽንሰ ሀሳብ፣ የሀገራት ልምድና የምሁራን ሚናን ማመላከት ዓላማ ያደረገ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ገልጸዋል።
ብሔራዊ ምክክር መድረክ ከጽንሰ ሀሳብ ጀምሮ ከሕግም አኳያ ከታሪክም አኳያ ምን ይመስላል የሚለውን ባለድርሻ አካላት እንዲያውቁት በማሰብ ነው የዛሬውን ፕሮግራም ያዘጋጀ ነው። በዚህ ፕሮግራም ላይ የፍልስፍና፣ የሕግ እንዲሁም ደግሞ የቋንቋ ምሁራን ባሉበት ጽሁፋቸውን፣ ልምዳቸውን፣ ተሞክሯቸውን እንዲያቀርቡ አስበን ነው ይህንን ፕሮግራም ያዘጋጀ ነው።
እንደ ሀገር የሚታዩ የሕግ ክፍተቶች፣ መግባባት ያልተደረሰባቸው የጋራ ጉዳዮች፣ ግልጽ ውይይት የሚፈልጉ የታሪክና የፖለቲካ ልዩነቶችና ትርክቶች ብሔራዊ ምክክሩን አስገዳጅ እንዲሆን ማድረጋቸውን በመድረኩ መነሻ የውይይት ጽሁፎች ያቀረቡት ምሁራን አስገንዝበዋል።
በርካታ የሚያለያዩን አለመግባባቶች አሉ የምንደብቃቸው። ዛሬ እኮ አብረን ይሄንን ድል የምናከብር ሰዎች ህገ መንግስታችን ላይ ልዩነት አለን፣ በግልጽ አንናገርበትም። ሰንደቅ ዓላማችን ላይ ቅሬታና ልዩነት አለን። ታሪክ ላይ እንወዛገባለን። ሰዎች ታሪክ ጠቅሰው ይጋደላሉ፣ ይሳደዳሉ፣ ይፈናቀላሉ። በሃይማኖት እንዲሁ፣ በህገ መንግስት እንዲሁ። ስለዚህ ለዚህ ነው ብሔራዊ መግባባት፣ ብሔራዊ ውይይት የሚያስፈልገው።
የጨቋኝ ተጨቋኝ ትርክትና የተዛባ የታሪክ አረዳድ ልዩነትን ማዕከል ካደረገው አስተዳደር ጋር ተዳምሮ የህብረተሰቡን አብሮነት መሸርሸሩን ያነሱት የውይይቱ ተሳታፊዎች፣ ምሁራንም ይህንኑ በማራገብ ከነበራቸው ሚና ወጥተው ሀገርን በጽኑ መሰረት ላይ ለመገንባት አዎንታዊ ድርሻቸውን እንዲወጡ አሳስበዋል።
የልሂቃን መግባባት ያስፈልጋል። ለዛም ሀገራዊ መግባባትና ሀገራዊ ምክክር ያስፈለገውም ለዛ ነው። ስለዚህም ልሂቃን የሚጠበቅባቸው ሚናና ሮል አሁንም መወጣት መቻል አለብን መቻል አለብን።
በመድረኩ ጽሑፍ ያቀረቡት በአሜሪካ የህግ ምሁርና ጠበቃው ዶክተር ደረጀ ደምሴ ብሔራዊ ምክክሩ የትውልዱ አዲስ ልምምድና መልካም ጅምር እንደመሆኑ ሁሉም ኃላፊነቱን በመወጣት ለስኬታማነቱ ሊሰራ እንደሚገባ አንስተዋል።
ዋናው ምንድን ነው? ውይይት በሚደረግበት ጊዜ process ኡ በጣም important ነው። አንዱ የሌላውን ሀሳቦች ለማሸነፍ ሳይሆን የሌላውን ህመም እንዲሰማው ለማድረግ፣ ለማወቅ፣ ከዛ በኋላ ሁሉም ለዛሬ ሳይሆን ለሚቀጥለው 300 ዓመት፣ ለሚቀጥለው 500 ዓመት ምን አይነት አገር እንፈልጋለን፣ share የምናደርገው አንድ የጋራ ህልም ምን ይመስላል፣ ምን አይነት አገር፣ ምን አይነት አኗኗር፣ ምን አይነት ህይወት ለልጅ ልጆቻችን እንመኛለን ከሚለው ብንነሳ፣ ከዛ ደግሞ backward ወደ ኋላ ሄደን ምን እናሻሽል የሚለውን ሁለተኛ ውይይት ቢደረግ የተሻለ ይመስለኛል።
ብሔራዊ ምክክር ለተሻለ ሀገራዊ መግባባት በሚል በተዘጋጀው መድረክ የዩኒቨርሲቲው ከፍተኛ የስራ ኃላፊዎች፣ ምሁራን፣ የዩኒቨርሲቲው ተማሪዎችና ሰራተኞች የተገኙበት ነው። ለኢቲቪ ራሂል ፍሬው፣ ጎንደር።